ሰላም ሰላም የቡና ጨዋታ ቤተሰቦቻችን፣ ይሄ የሻይ ጨዋታ ምናምን አለ።
ቡና ነው እባክህ፣ የምን ቡና ጨዋታ እዚህ ታበላሽ።
አይ ቀጠን ያለ
እኔ ብቻ ነው የምጠጣው እዚህ ጋር። ብሉልኝ እስኪ እነዚህ ልጆች።
እሺ።
እንዴት ናችሁ? ሰላም ናችሁ?
እግዚአብሔር
በያላችሁበት የት ነው ያላችሁት? እስቲ comment አድርጉልን የት ሀገር እንዳሉ።
ከየት ሀገር እንደሚያዩ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ ኢትዮጵያ።
Subscribe ያድርጉ መጀመሪያ።
Subscribe አያደርጉም ቤተሰቦቻችን።
አተዳርለ።
ቤተሰቦቻችን የት ናችሁ? እኔ ከእንትን ነኝ በሉ።
አዎ።
እኔ ከእንትን ነኝ።
እኛም ከዚህ ነን እንበላችሁ።
እኔ ከለገጣፎ ያለው፣ እኔ ቡልቡላ ነው ሰፈሬ።
በቃ ሁላችንም ማስረዳት እኔ የመጣሁት ከእንትን ነው ምናምን ማለት አለብን።
አይ ተበቃ ወደ ቀጥል።
ኧረ በቃ
ወደ ግን እሺ፣ ዛሬ ይዘንላችሁ የመጣ ነው እስኪ ለየት ያለ content ዛሬ ይዘን ለመምጣት ሞክረናል። ስለዚህ ሀበሻ ጉሩ የምትባል ልጅ ስለ መርዛማ ምን ነበረ? መርዛማ የቤተሰብ ወላጆች፣ አሳዳጊዎች ምናምን ብቻ ይሄ ስለ toxic parent ኦች describe እያደረገች ነው።
ባህሪዎች።
እስኪ የእሷን experience እየነገረችን ነው። እውነቷን ነው፣ እውነቷን አይደለም፣ እንስማማለን።
ወላጆቿን ሲያዩት አስቧል። አንቺ ነክቼሽ አላውቅም። ምንድን ነው እንደዚህ ስም የምታጠፊው?
እስኪ እንስማማለን አንስማማም፣ እናንተም እስኪ የምታስቡትን ትነግሩናላችሁ። ትስማማላችሁ አትስማማችሁ አትስማሙም ከምትለው ጋር እስኪ አብረን እንመልከት። ያው ቪዲዮአችሁ ከተመቸ፣ እኛ ከተመቸናችሁ like አድርጉ፣ subscribe አድርጉ። እናመሰግናለን። ወደ content ኣችን እንግባ።
Hey y'all፣ እንኳን ወደ ቻናሌ በሰላም መጣችሁ። አይ ስለ መርዛ ነው ጠፍቼ ነበረ፣ ግን ቻናሌን በአዲስ መልኩ መስራት ፈልጌ
እኛም ጠፍተን ነበር ለአንድ ለ3 ቀን። እንግዲህ ተመልሰን መጥተናል።
እንደዚህ Guys.
ከርዕሱ እንደምታዩት ዛሬ ስለ መርዛማ አስተዳደግ።
Guys ተመልሰን መጥተናል።
መርዛማ።
ቲክቶክ account መቼም አልከፍትም መቼም አይኖረኝም ብዬ ለራሴ ቃል ገብቼ ነበረ። ግን ያው የማይቀየር ሀሳብ የለም፣ የማይቀየር የሰው ልጅ ጭንቅላት የለም። ሀሳቤን ቀየርኩና ቲክቶክ ከፈትኩኝ እና ቲክቶክ ቪዲዮዎች እየሰራሁኝ ምናምን ይህንን ቪዲዮ ሰራሁት። አሁን ተመልከቱት።
ቲክቶካችንን ለማትከታተሉ ሰዎች በዚህ ሰዓት ላይ የቡና ጨዋታ ብላችሁ ታገኙናላችሁ።
Plug እናድርግላችሁ። clips ብላችሁ ብዙ አስቂኝ አስቂኝ comment ኦች ታያላችሁ።
ወሳኝ ወሳኝ Trigger ሊያረጋችሁ ይችላል።
ወሳኝ ወሳኝ ነገሮች።
ተደረጉ።
እነሱማ ቤተሰቦቻችን ናቸው።
አይደረግም።
እኛን አውቀውን ወደውን ነው። እነዛ የቲክቶኮቹ ናቸው።
የ2 ብር ብርጭቆ ሰብረን 7 ሰዓት ሙሉ ስንወገርና ሞራልን የሚነካ ስድብ ስንሰደብ እንውላለን።
She got fat lips though. Very nice. አይ ደስ ይላል።
አይ፣ ብርጭቆ ሰብረህ አታውቅም መሰለኝ story ው እንደዚህ ካለፍከው።
ብርጭቆ ሳይሆን
ቤት ሰብረን
እኔ በኩባያ ነበር የምጠጣው፣ አይሰጠኝም።
ሰብሮ ሰብሮ ጨረሰ። አይ አይ አንተስ ና።
One thing እኛ ጋር የሆነ እቃ ስትሰብር ነው except እነዛኞቹ እቃ Basic
እንዴ!
ኧረ እኔ ሁሌ
ይሄ የእንግዳውን ስትሰብር ነው።
በቻይና?
የእንግዳውን ስትሰብር የሆነ እንዲህ ትመታለህ።
Fine china ማ
ምንም ንግግር የለውም። ጥፊ እርግጫ የሆነ ሰዓት ተመታል።
ናስቲ ላናግራለን እና
አረ ማንም አይልህም። ዞር ስትል ጥፊና እርግጫ።
ሰው ፊት ካለ እስኪ let's take a walk to the kitchen ነገር።
Or ደግሞ እዛው ስታቀርብ ከሆነ
ከዛ ሄደህ ምን ታደርጋለህ?
Look
ከቤተሰብ ጋር ዱክ ብላ እያለቀ
እያልክ።
ምን ሆነ ነው? ምንም።
አይ ቅድም የሆነ ነገር የሆነ ደረጃ መጥቶ ነው ምናምን።
ጠግቤ አልበላም። እኔ አልበላም።
Yeah፣ እስኪ ቀጥላት። እሺ።
ሁሌ ከሰዎች ጋር ያወዳደሩናል። ከኩዮቻችን ጋር፣ ከጎረቤት ልጅ ጋር፣ ከአክስት ልጅ ጋር፣ ከአጎት ልጅ ጋር እንደው ተወዳደሩ።
That's a fact.
የእንትና ልጅ አየሻት አይደለ? እዚህ ቦታ ደረጃ ደርሳ፣ እኩዮችሽን አየሻቸው አይደለ? አንቺ ግን ማትረቢ እዚህ ምንም አትሰሪ፣ ምንም አትጠቅሚ፣ እንደው ምን ይሻልሻል፣ መቼ ነው የሚያልፍልሽ እንባላለን።
እንደዛ እንኳን
18፣ 25፣ 30 ዓመት አልፎ እንኳን በራሳችን እንድንወስን አይፈቅዱልንም። በህይወታችን ላይ ሁሌ ጣልቃ ይገባሉ።
That is true.
በራሳችን ማንችል ደካማ ነን ብለን እንድናስብ ያደርጉናል።
100%።
ከሁሉም የሚበሳውና my personal favorite ደግሞ እኛን ማኖራቸውን፣ ማብላታቸውን፣ ማጠጣታቸውን እንደ ውለታ እንድናየው ያደርጉናል። አብልቼሽ አጠጥቼሽ
ውለታማ ነው የኔ እናት።
ውለታ
ከዚህ የበለጠ ውለታ ምን አለ?
ግን ጠይቀህ
አራችንን ተጠርጎልን እዚህ ያብቅተወን ያ ታወራለች እንዴ?
ጠይቀህ ነው ግን የመጣው?
No፣ ጠይቀውም አይደለም።
ጠይቀህ አይደለም የመጣው። ከመጣ
ይህን ህይወት እስከተሰጠህ ግን አሜን ብለህ መኖር።
Privilege ነው። It's a privilege.
ህይወት መሰጠቱ አዎ።
Privilege ነው። መሰጠቱ ብቻ ሳይሆን ያለህ ነገር እንዳለ ተሰጥቶ ማደግ።
Yes፣ እሱማ አለ።
እኮ እሱን እኮ ነው የምትለው ታዲያ። አብልቼሽ አጠጥቼሽ፣ yes, privilege ነው። ያማን
አብልቼሽ አጠጥቼሽ ግን ለምሳሌ አንተም አሁን ልጅ ላይ እንደዚህ mood ትይዛለህ ማለት ነው።
Homeless ሆነህ ብታድግ ኖሮ
አብልተህ አጠጥተህ ስትወልደው
ና ይለወጣል። በእኛ ዘመን ደግሞ ሌላ ይሆናል።
ሁሉም ሰው የሆነ level of hypocrisy አለው።
እሱማ
ግን I think እንዴት ነው Privileged ቢሆንም privilege እኮ ነው at the end of the day ይሄን ነገር መስጠታቸው ግን መናገር የለብህም ነው፣ ገባ? Because
ግን extra ለምሳሌ ሆነ አንተ በዚህ day and age ላይ ካላበላኸው ከተኛ እና ትምህርት ቤት ካስተማርከው just basic ነገር ነው። Of course የሆነ ውጪ ምናምን እየወስድ የምታዝና that is አቅብጫለሁ እንዲህ blackboard ላይ በየቀኑ ብጽፈው ራሱ ይገባሃል።
ና፣ ና፣ ና።
ግን አንተ ለምሳሌ ወለድክ እና ላታለብሰው ነው፣ ላቀየርለት ነው። That's your duty። ማን ወለድ አለ?
ግን እንደዚህ የሚሉት ለምን ታውቃለህ? It's because የማይሆኑ ጸባዮች ስለምናሳይ።
እሱ ልክ ነው።
ጥጋብ እንደዚህ ጥጋብ
ግን extra mile ስለሚሄዱልን ያው
ማብላት እኔ እንጃ ግን እንዳልከው ከሁለቱ
Technically አስብ።
ያው ግዴታቸውም ነው ውለታም ነው።
ውለታ።
ለምን ይሄ ውለታ በኋላ እነሱ ማርጅተው እንድትዋልላቸው እንድትጦራቸው ይፈልጋል።
The best they can ስለሚያደርጉልህ that's part of it፣ ገባ?
ገባ? የሆነ shitty parent ቢኖርህ ገባ እነዛን basic ነገሮች ላይ slack off የሚያደርጉ parent ኦች አሉ ገባ?
ይችል ነበረ። አሉ።
ስለዚህ እሱንም በማመስ anyways thankful መሆን ነው። Anyways እቺን Blondie።
Tough ላይ ነሽ።
ወላጆቼ እኮ ናቸው፣ ይህንን የማድረግ ግዴታ አለባችሁ። እኔ መርጫ አይደለም የተወለድኩት፣ እናንተ ናችሁ መርጣችሁ ወለዳችሁ። ከዛ ግን አድገን ለምን በራሳችን ማንተማመን ድብቅ አስመሳይና complex ኣም ሰዎች እንደሆነን ግራ ይገባናል።
የሰው complex የሚለው
ኮምፕሌክሳም፣ የሰው ኮምፕሌክሳም።
ቪዲዮን ከሰራው በኋላ ያገኘሁት ምላሽ እኔንም ትንሽ አስደንግጦኛል። ይሄን ያህል ምላሽ አልጠበቅኩም ነበር።
Hate comment ተሰጥቷት?
ግን ልክ ነሽ ያሉኝም አሉ፣ ልክ አይደለሽም ያሉኝም አሉ፣ የሰደበኝም አለ።
እንዴት አድርገሽ ወላጆቻችንን እንዴት እንደዚህ ትናገሪያለሽ?
ብሎ የቀወጡት አሉ። እና ደግሞ ልክ ነሽ፣ በትንሽ አስተዳደግ አድገናል፣ አንድ ቤት ነው ያደግነው ሁሉ ያሉኝ አለ። አንድ ቤት አላደግንም፣ ግን እውነቱን መቀበል
ተቤ
አባባልሽ
አብዛኛው ቤት ያለው ነገር ይሄ ነው። ዛሬ ልነግራችሁ የፈለግኩት የእናትና አባቶችን መርዛማ ጸባዮች ነው። ከዛ ደግሞ እናንተ በእንደዚህ አይነት ጸባይ affect ተደርጋችሁ ከነበረ አስተዳደጋችሁ እንደዚህ ከሆነ ከዛ ቁስል ከዛ ከደረሰባችሁ በደል እንዴት እንደ እራሳችሁ
እስኪ ምን እንደሚመስሉ እናያቸው እነዚህ መርዛማ
እቺ tough
እንደምታክሙና እንደምትድኑ ልነግራችሁ
እሺ አሁን discuss እናድርግ። ቆይ፣ ይሄ ነገር ሁለት ነገር አለ የምትለው ነገር like አንዳንድ point ኦች አሏት። ይሄ obviously አንድ ልጅህን again parent ሆነን አናውቀውም፣ ግን ይሄ compare ማድረጉ ምናምን to make her feel ልጅህን የዝቅ የማሰማት ምናምን ምናምን ነገር long term effect አለው። ይሄ እንዳለችው ከራስህ ከ self image ጋር ምናምን በኋላ ራስ እንዴት እንደምታይ።
ይሄ አሁን አያቆምም ደግሞ ችግሩ። ለምሳሌ አሁን let's say ትልልቅም ቢሆኑ ሴቶች እንትና እኮ አገባች አይነት ይሄ እንትና እኮ ወለደች
ወለደች።
ቤተሰብ
ምናምን አይነት ነገር ይሆንና እነ እንትና እኮ ቤት ገዝተዋል አይነት ይሄ Sneaky remarks አይነት ነገር አለ።
በቃ always compare ትደረጋለህ። እንደዛ መሆን የለበትም።
እንትና እኮ አዲስ ቢዝነስ ጀመረ ምናምን ትባላለህ እንደ ወንድም እንደ ሴት።
እንትና እኮ እንደዚህ NGO ገባች፣ እንትና እኮ እንደዚህ ወይን ተቀጠረች፣
የልጅ ልጅ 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 አሳይታኛለች ምናምን።
ግን ሌላ ያለው ነገር ይሄ ያለው ነገር እንዳለ እውነት ቢሆንም ይሄ victim mentality የሚባለው ነገር constructive አይደለም። የሆነ እስከ ዘላለም አለምህን በቃ እንደዚህ ተበድያለሁ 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 ብለህ የሆነ አንተም ከዛ እንትን ከ shell አትወጣም መቼም። በቃ always የ victim
I feel like እነሱም እንደዚህ የሚሉት እነሱ ያደጉበት ዘመን አካሄድ አኳኋን especially ደግሞ because በራስህ ካሰብከው አሁን ልጅ ላይ ቅድም ነቢል እንዳለው would you do this ይህንን ትላለህ ታረግ አታረገውም because already አንተ አልፈዋል የተሻለ ነገር ላድርግ ልበል ምናምን የሚለው part ላይ ነው የምትደርሰው።
የእነሱ I think ይብሳል። ትወጣዋለህ ነው። ግን ለምሳሌ አንተ አሁን የሆነ future ስለሆነ የሆነ metaverse ላይ ያበደ ነገር ከገዛለት ይሄን አድርጌልሃለሁ ምናምን ትላለህ።
ለአንተ ግን ለእሱ ግን ያደገበት ስለሆነ normal ነገር ሊመስለው ይችላል።
Normal እንትና እኮ እንዲህ እንዲህ ያደርጋሉ ምናምን ይላል። አንተ ይሄን እያደረኩልህ ምናምን ትላለህ።
እና ብቻ by the way ሌላ victim mentality ይሄ ነገር አሁን ቅድም እንዳልከው በዚህ ዘመን ያደጉት ነው እና የሚለው ውጭ ሀገርም ይህን ትንሽ controversial topic ነው፣ ግን LGBT ምናምን community ምናምን ላይ yes እንትን እኩል አይሰጣቸውም and yes ሰው እንትን ይላቸዋል፣ ይሄ judge ያደርጋቸዋል ምናምን፣
የሰውነት ስሜት ሰዋዊነት ስሜት
ሰው እንደ ሰው አይቆጥራቸውም። But at same time ግን victim mentality ግን ሌላ level ይገባል።
ሌላ
በቃ ሁሌ በቃ ምንም የለንም ምንም just ሁሉም ነገር ይሰጠን ነገር አይነት attention ኑንም በግድ ስጡን፣ work opportunity ንም ያለምንም qualification ይሰጠን፣ Netflix ላይ እንቀጠር ምናምን አይ በቃ ላይ always balance ኡን ብቻ መጠበቅ አለብህ።
እኛ እንፈልጋለን።
ሁሉም ነገር ስንሰማ objective መሆን አለብህ የሚለውን ለማለት ነው።
እስኪ የእናንተንም ሀሳብ እባካችሁ በቃ አይ በጣም እንደዚህ ያለን comment እያጣን ነው።
እስኪ አካፍሉን
እንደነዚህ አይነት comment ኦች እስኪ ጻፉልን
እስኪ አጫውቱን በደንብ እስኪ አስቡ።
እውነት ነው።
እንመልስላችሁ።
እናወራበት። እኛም ተመልሰን comment ኦቻችሁ ሰብስበን መተን እንድንነጋገርበት፣ ይሄ content ኣችን እየሰፋ እናንተን የሚያስደስት፣ እኛን የሚያስደስት፣ የኛ ውስጣዊ ስሜት ወደ እናንተን በደንብ relay ሊያደርግን የሚችልልን ነገር ስለምንፈልግ እስኪ እንጻጻፍ።
አዎ፣ ካፍሉን እናውራኛም እናንተም እንደምታስቡ እስኪ እንስማ። እንቀጥላለን።
ምን እንደምትል።
ቪዲዮ የሰራሁት እዚህ ቪዲዮ ላይ የተናገርኳቸው ነገሮች ደርሰውባችሁ ሊሆን ይችላል። እንደገና ደግሞ እኔ ያልተናገርኳቸው በጣም ብዙ ነገሮችም ደርሰውባችሁ ሊሆን ይችላል። ምክንያቱም አውቃለሁ አንዳንዴ ለማሰብ የሚሰቀጥጥም የሚዘገንንም ነገር ደርሶባቸው የሚያድጉ ህጻናት እንዳሉ በደንብ ስለማውቅ። ወደ ዋናው ቪዲዮ ከመግባቴ በፊት መጀመሪያ ልነግራችሁ የምፈልገው ነገር ፍጹም የሆነ ወላጅ የለም።
ወደ ዋናው ቪዲዮ አልገባችም።
ሁሉም ወላጅ ያጠፋል። ወላጆቻችን የእኛ ወላጆችን ቢሆኑ ሰው ስለሆኑ ይሳሳታሉ፣ ስህተት ይሰራሉ፣ ያጠፋሉ። ግን በአይኔ ያየሁትን ነገር ነው የምነግራችሁ። ከመጠን በላይ ልጆቻቸውን የሚያሰቃዩ፣ የልጆቻቸውን ሕይወት የሚያበላሹ መርዛማ ወላጆችም አሉ። በዛ ላይ ሰዎች ወላጆችን ብቻ ላይሆኑ ይችላሉ።
እውነት ነው።
በአሳዳጊነት የተረከቧችሁ፣ ለእናንተ responsible የሆኑ ኃላፊነት ያላቸው ሰዎች ሊሆኑ
እሱ ደግሞ የበለጠ
ቅድም ያልከውን ገባኝ።
ይችላሉ። So ወላጅ እያልኩ ሳወራ ያሳደጓቸውንም ሰዎች ማለት ፈልጌ ነው። አስታውሳለሁ የሆነ ጊዜ የሆነች ትንሽዬ ልጅ በገዛ እናቷ እየተበደለች እያየሁ ልቤ ደማ ነበረ። ግን ምንም ማድረግ አልችልም፣ ምክንያቱም እናቷ ነች፣ የገዛ እናቷ ነች። ከዛ ደግሞ ራሷ እናትየዋ የምታደርገዋን ነገር ልክ ልጅቷ መልሳ ስታደርግ ለምን አደረግሽ እያለች ትደበድባታለች፣ ትቀጠቅጣታለች። ይህ ደግሞ hypocrisy ነው። ልጆች አታርጉ የምትሏቸውን ነገር አለ የሚሰሙት። እናንተ የምታደርጉትን ነገር እያዩ እናንተ ነው ኮፒ የሚያደርጉት። ልጆቻችሁ የራሳችሁ መስታወት አሁን የምታዩት
በአንዴ serious note ላይ ገባች።
አይ እውነቷን ነው። ግን ይሄ do as I say, not as I do የሚለው ነገር በጣም ብዙ ሰው ላይ apply ያደርጋል። Like the same thing እያደረጉ ግን ልጆቻቸውን Even እንትን ላይ በቅርብ የሆነ ኢንተርኔት ላይ የሆነ ቪዲዮ እያየሁ ነበር፣ ስለ plastic surgery ምናምን እያወሩ፣ የአባይን ፕሪችን የምታያቸው ከሆነ የእነሱ ቪዲዮ ላይ እያየሁ ነበረ።
እንዴት ታደርጋለህ?
It's like plastic surgery አድርገው በቃ ይጋጫል እንትናቸው፣ ልጆቻቸውን እንዳላችሁት ቆንጆ ናቸው ይላቸውና ግን እነሱ plastic surgery ያላቸው ገባ። ስለዚህ which one- የቱን ነው
ይሄ ነጋዴ ሆኖ ልጁን አንተ ትምህርት መማር ብቻ ነው ያለብህ።
ተማር ግን አባቱ
ሀብት እዚህ ጋር ሰብስበው አንተ ተማር Like አንተ ያንተ እኮ የተሻለ እያየው እኮ ነው።
አንተ ትምህርት ላይ ብቻ
ግን ብቻ
እና እንደዚህ ነገር ላይ Communication is ብቻ አንዳንድ because አንዳንድ ሰውም አንዳንዴ ደግሞ really አንተ አንድ ነገር አድርገው ሰው እንዳያደርግ ነገር የምትፈልገው ነገር አለ because
እውቀት ነው ዋናው።
ያለፍከውን ታውቀዋለህ።
አንተ ያለፍከውን ነገር ታውቀዋለህ። እና I think ከልጆች ጋር እንደዚህ communication ምናምን በደንብ open line of communication የሚጠቅመው እንደዚህ እንደዚህ አይነት ነገር ላይ
አዎ፣ lack of communication ባባዬ፣ እሱ ነው ወሳኝ አንደኛው ነጥብ በቃ። እና እስካሁን ድረስ ብዙ ነገሮች ከዚች ትንሽ part ብቻ ብዙ ነገሮች እኛ እንድንነጋገር አድርጎናል። ማለት የምትፈልገው ነገር ካለ?
በቃ እስኪ more መስማት የምንፈልገው እናንተ ምን እንደምታስቡ ነው። እስኪ የዚች ልጅ ሙሉ ቪዲዮን አላየነውም። ያው እኛ discuss የምናደርገው ነገር ረዘም እንዳይልባችሁ ብለን ትንሽ ቆረጥ አድርገን ያየነው። ስለዚህ የዚች ልጅ ቪዲዮ እንድንቀጥል ከፈለጋችሁ፣ ምን እንደምትል እኛ ምን እንደምንል እኛ response መስማት ከፈለጋችሁ comment አድርጉልን፣ like አድርጉልን፣ ደስ እንዳላችሁ ብቻ support አድርጉን whatever you can። ብቻ እስኪ ጥሩ ወራ አነጋጋሪ
አነጋጋሪ አዎ።
አነጋጋሪ topic ነው። እስኪ ምን እንደምታስቡ ንገሩን። Like ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። እንወዳችኋለን።
በሚቀጥለው እስክንገናኝ።
እስክንገናኝ፣ until next time, baby.